ጤና ይስጥልን ውድ የማገር መገናኛ ቤተሰቦች፣ እንዴት ዋላችሁ? እንዴት አመሻችሁ? በዓለም ዙሪያ የምትከታተሉን ሁሉ፣ በዛሬው ዕለት ደግሞ የአማራ አስቸኳይ ጊዜ ድጋፍ በሚል ርዕስ አንድ ልዩ ዝግጅት ይዘን ቀርበናል። በዚህ ርዕስ ውስጥ የምንዳስሳቸው ልዩ ልዩ ነጥቦች ይኖሩናል። የአማራው ጥቃትና የአማራው ምላሽ እንዴት ነው የሚታየው? እኔስ ለአማራው ምን መሆን አለብኝ? የሚሉትን ሀሳቦች እንነካካለን። በዓለም ዙሪያ ያለው የአማራ አስቸኳይ ጊዜ ድጋፍ ተሳታፊ ህዝብ ሁሉ፣ ማህበራት ሁሉ ያላቸውን ደረጃ እንቃኝበታለን። አሁን አንድ ልዩ የሆነ የቪዲዮ መልእክት እንመለከትና አብረን እንመለሳለን። እንግዶቼን ይዤ እቀርባለሁ። ጠብቁን።
እንቁጣጣሽ እንኳን ለዘመን መለወጫ በዓል አደረሳችሁ። የአማራ አስቸኳይ ጊዜ እርዳታ አሰባሳቢ ኮሚቴ አዲሱን ዓመት ለመቀበል የምናደርገው ዝግጅት በአማራነታቸው ተመርጠው ከደረሰባቸው የዘር ማጥፋት ጭፍጨፋ ተርፈው ከወለጋና ከተለያዩ ቦታዎች ከሞቀ ቤታቸውና ከመኖሪያ ቀያቸው ተፈናቅለው በየቦታው ተበትነው ያሉ ወገኖቻችንን በማሰብ እንዲሆን ይመኛል። እነዚህ አማራ ወገኖቻችን በደጉ ወቅት አርሰው የሚያበሉ፣ የተቸገረ የሚረዱ፣ ዓመት በዓልን ከቤተሰብና ጎረቤት ጋር በሞላ ቤታቸው የሚያሳልፉ ነበሩ። አሁን በደረሰባቸው የዘር ማጽዳት ዘመቻ ቤት ንብረታቸውን ጥለው በሺህ የሚቆጠር የዘመድ አዝማድ ሬሳን እንኳን ለመቅበር ሳይችሉ በየቦታው ለችግር ተጋልጠው ይገኛሉ። ዛሬ የእኛ ሁለንተናዊ ድጋፍ እጅጉን ያስፈልጋቸዋል። እኛም እንደዚህ ቀደሙ ለተፈናቀሉ አስቸኳይ የመሰረታዊ ድጋፍ፣ ሀብት ንብረቱ ለወደመው ገበሬ ማረሻና ዘር፣ በጾታዊ ጥቃት ለተጎዱ እህት እናቶቻችን የስነ ልቦና ድጋፍና ማቋቋሚያ፣ በጦርነቱ ለወደቁ የጀግና ቤተሰቦች አለኝታ፣ ለታመሙ የጤና ክትትል፣ በዘር ጥቃትና ጦርነት ወላጅ ላጡ ህጻናት አሳዳጊ በመሆን ከእናንተ ባሰባሰብነው ለወገን ድጋፍ መሆናችንን አሳምረን አሳይተናል። አሁንም ለአማራው ወገናችን አብረን ድጋፍ እንድንሆነው የሁላችሁንም የተለመደ ርብርብ እንጠይቃለን። ይህንንም ለማሳካት እሁድ መስከረም 1 ቀን 2015 ዓ.ም. በአዲስ ዓመት ቀን በዋሽንግተን ዲሲ አቆጣጠር ከቀኑ 1 ሰዓት እስከ 5 ሰዓት የገንዘብ ማሰባሰቢያ ቴሌቶን ስላዘጋጀን በገዛ ሀገራቸው በሕይወት የመኖር መብት የተነፈጋቸውን ወገኖቻችንን ለመደገፍ ቀጠሯችሁ ከኛ ጋር እንድታደርጉ የአገር አለኝታ በሆነው በደጉና ልበሰፊው የአማራ ሕዝብ ስም ጥሪያችንን እናስተላልፋለን። መልካም አዲስ ዓመት። የአማራ አስቸኳይ ጊዜ እርዳታ አሰባሳቢ ግብረ ኃይል።
እሺ፣ ተመልሰናል። እንግዶቻችን፣ እንግዳ እንኳ ማለት ይከብደኛል እናንተን፣ ሲስተር ሙሉ ያየህይራድ፣ ዶክተር ይንገስ ይግዛው በዚህ በአማራ አስቸኳይ ጊዜ ገንዘብ አሰባሳቢ ኮሚቴ ውስጥ በ executive office ውስጥ ያላችሁ ናችሁ። ይህንኑ ፕሮግራም በሚመለከት አሁን የቪዲዮውን መልእክት አይተናል እና እስኪ ከዛ እንጀምር። አሁን እሁድ September 11 በዚህ በውጭ አቆጣጠር፣ በኢትዮጵያ አቆጣጠር የእንቁጣጣሽ ቀን መስከረም 1 ዝግጅቱ ከ1 PM እስከ 5 PM ተዘጋጅቷል። ያንን በሚመለከት እስኪ ከሲስተር ሙሉ ልጀምር።
እሺ፣ አመሰግናለሁ አቶ ጌታቸው፣ እንዲሁም ሀገር መገናኛ። እስካሁንም ድረስ በአማራ የአስቸኳይ ጊዜ እርዳታ ስብስብ ውስጥ ይሄንን ፕሮግራም ከዚህ በፊት የሚያስተላለፍናቸውን ቴሌቶኖች በቀጥታ በማሰራጨት ከሌሎች መገናኛዎች ጋር አብሮ በመሆንና ቀዳሚውን ቦታ በመያዝ ብዙ አስተዋጽኦ ያደረገ ነው። ስለዚህ ዛሬም ደግሞ በዚህ ፕሮግራም ጋብዛችሁን የሚመጣውን የቴሌቶን ፕሮግራም እንድናስተዋውቅ እንዲሁም ደግሞ አንዳንድ ነገሮችን አብረን እንድንዳስስ ስለጋበዛችሁን በጣም እናመሰግናለን። ቴሌቶኑ እንግዲህ የተዘጋጀው ከዚህ በፊትም ይሄው የአማራ Emergency Fund በተለያዩ ዓለማት ያሉ የአማራ አደረጃጀቶች ስብስብ ነው።
በህዝባችን ላይ በተነሳበት በተከፈተበት ጦርነት እሱን እንትን ብሎ አመላክቶ ህዝባችን ለተለያየ ጥቃት ተዳርጓል፣ ለስደት ለመከራ ተዳርጓል። እና የእኛ ድርሻ ደግሞ እንደ አማራ ማህበራት ስብስብነታችን የእኛ ድርሻ ምንድን ነው የሚሆነው፣ ለህዝባችን እንዴት ነው የምንደርሰው በሚለው ያንን ሁሉ በመሬት ላይ የነበረውን ችግር ለመቅረፍ እና አብሮ ለህዝባችን ደራሽነት ወገንነቱን ለማሳየት ተዘጋጅቶ ሲደረግ የቆየ የገንዘብ አሰባሰብ ፕሮግራሞች ናቸው። ከዛም የቀጠለ ነው፣ ለወደፊቱም የሚቀጥል ነው። ይሄ እንግዲህ እንደ ትልቅ platform ሆኖ በዚህ በውጭ የሚኖሩት የአማራ አደረጃጀቶች ከተለያየ ዓለማት አንድ ላይ በመሆን ይህንን ትልቅ platform ተጠቅመን እስካሁን ድረስ ከ2 ሚሊዮን ዶላር በላይ የሚሆን በተለያዩ አጋጣሚዎች እና በተለያዩ source ኦች የገቡ ድጋፎችን ጨምሮ የ GoFundMe ያችንንም አብረው በማቀናጀት ብዙ ትልልቅ የሆኑ ነገሮች መሬት ላይ ተሰርተዋል። ለወገኖቻችን ድጋፍ ሆነናል። ለወገኖቻችንን ነፍስ አድነናል። እና አሁንም ደግሞ ይሄ የዚያው ተከታይ ነው። ለወደፊቱም የህዝባችን መከራ እስካልቆመ ድረስ ድጋፍና እርዳታው ስለሚያስፈልግ ለወደፊቱም የሚቀጥል ነው የሚሆነው። የአሁኑ ግን በዚህ ቅዳሜ ማነው እሁድ የምናደርገው የ September 11 ወይም ደግሞ የኢትዮጵያ አዲስ ዓመት ቀን የምናደርገው የቴሌቶን ዝግጅት የዚሁ ቀጣይ የሆነና በተለይ ደግሞ አሁን ይህንኛውን ተጨማሪውን ወረራ በፊትም ያላቆመ ጦርነት ነው እንግዲህ እንደገና ደግሞ የተጀመረውን ጦርነት ተከትሎ እንደገና ደግሞ በወለጋም እና በተለያዩ አካባቢዎች ህዝባችን ይህንን የዘር ማጽዳቱን ስራ ስራዬ ብለው በሚያከናውኑ አካላቶች መንግስት መር በሆነው ጥቃት ተመስርቶ የደረሰባቸው ብዙ ችግር ስላለና ወገኖቻችን ያንን ሁሉ ሰቆቃና ግድያ ያንን ሁሉ ደም መፍሰስ አይተው እንደገና ደግሞ ቤት ንብረታቸውን ትተው በሜዳ ላይ ስለሆኑ ከተለያየ አቅጣጫ ብዙ ጥቃት የደረሰበት ማህበረሰብ ስለሆነ ከኛ በላይ ማንም የሚደርስለት የለምና እኛም ደግሞ ይህንኑ ድጋፋችንን በመቀጠል አሁንም ለዚህ ለተጎዳውና ለተገፋው ህዝብ ለመድረስ የተለያየ ብዙ ችግር ስላለ ለዛም አብረን የህዝባችንን ችግር ለመቅረፍና አብረን ከጎን ለመቆም የሚደረግ የቴሌቶን ዝግጅት ነው። በዚሁ አጋጣሚ ይህንን ፕሮግራም የምትከታተሉ ሁሉ በማገር መገናኛ በቀጥታ ስርጭት ስለሚደረግ ቴሌቶኑ እንድትታደሙልን ብዬ በዚሁ ጥሪዬን አቀርባለሁ። በዚሁም አጋጣሚ ደግሞ እንኳን ለአዲስ ዓመት ለ2015 የኢትዮጵያ አዲስ ዓመት እንቁጣጣሽ አደረሰን እላለሁ። በሀገራችን በወጉ እንኳን በሰላም አደረሳችሁ ነው የሚባል፣ ግን እኛ መቼም እንዳደራረሱ ነው የደረስነው፣ በተለይ እንደ አማራ ሕዝብ። ስለዚህ እንዲሁ ዝም ብዬ እንኳን አደረሰን ብዬ ለማለት እወዳለሁ። መለሳለሁ አቶ ጌታቸው።
አመሰግናለሁ ሲስተር ሙሉ። ወደ ዶክተር ይንገስ እሄዳለሁ። ዶክተር ይንገስ በዚህ እንቅስቃሴ ውስጥ እንግዲህ ብዙውን ሚና አብረህ ስትጫወት ነበር። እንግዲህ አንተና አንቺ ብያለሁ፣ ይቅርታ፣ የለመድነው አጠራር ስለሆነ በአገልግሎት ውስጥ። እስኪ ይሄ የአማራ Emergency Fund አደረጃጀት አንድ ጊዜ ሄዶ ደርሶ የሚመጣ ከመሆን አልፎ ቋሚ የሆኑ ስራዎችንም እየሰራ ነው እና ያንን በሚመለከት ፋይናንሱንም አካሄድ አያይዘህ ትንሽ ተጨማሪ ሀሳብ ብትሰጠን።
እሺ ጌታቸው፣ አመሰግናለሁ። ሲስተር ሙሉ እንዳለችው ከእሷ ካለችው እነሳለሁ። እንደገና መግቢያው ላይ flyer ኡ መግቢያው ላይ የተባሉ ነገሮች አሉ። ይሄ ቴሌቶን መጀመሪያ AEF ምናልባት አዲስ ለማያውቁ የብዙ ድርጅቶች ስብስብ እና ዘርፈ ብዙ የሆኑ ችግሮችን ለማዳረስ የተሰባሰበ ትልቅ ስብስብ ነው። የብዙ ድርጅቶች አሉበት ከተለያዩ ዓለማት ያሉ። ቅድም ሙሉ እንዳለችው እስከ 2 ሚሊዮን ዶላር የሚሆን አሰባስበን የአስቸኳይ እርዳታ አደረጃጀት ሰዎችን እዚህ ላይ ላንሳ። የቴሌቶኑ አስፈላጊነት ከሂሳቡ ጋራ የጠየቀኝን ለማንሳት ሞክራለሁ።
ስለ ሂሳቡ ባወራ መሰብሰብ ችለናል። በ PayPal፣ በ Zelle፣ በተለያዩ የአሰባሰብ ስልቶች መሰብሰብ ችለናል። የወንፈልን platform ነው የምንጠቀመው። ባለፈው ካደረግነው ቴሌቶን ዘርዘር ያለ የሂሳብ ዝርዝር አቅርበናል። እንዴት ይህንን 2 ሚሊዮን ዶላር እንዴት እንደሰበሰብን የሚያሳይ፣ እንዴት እንዳወጣነው የሚያሳይ ዝርዝር ሂሳብ አቅርበናል። በዚህኛው ቴሌቶንም ተመሳሳይ ተጨማሪ ዝርዝር ላልሰሙ፣ ድጋሜ ለሰሙም ቢሆን ለማሳሰብ ብሩ እንዴት ነው የሰበሰብነው፣ እንዴት ነው ያጠፋነው የሚለው ዝርዝር መረጃ ይቀርባል። እና በተለይ ያ ቁጥሩ የሚያምረው በቃል ከምለው በ slide ወይም በሚታይ ነገር ስለሚሆን ወይም በሪፖርት መልኩ ስለሚሆን ለዛ ለጊዜው ላቆየው፣ ምን የት እንዴት እንዳጠፋነው ወይም ምን ላይ እንዳዋልነው። ሆኖም ግን ሁለት ሀሳቦችን ወደ መነሻ ልመለስና ሁለት ሀሳቦችን ላንሳ። ይሄ ስብስብ በአይነቱ እንደኔ አመለካከት የመጀመሪያ ነው። የተለያዩ ዓለም ድርጅቶች ተሰባስበው በሀሳብ ብቻ የሚግባቡ፣ በአካልም actually ብዙዎች አይተዋወቁም። በዛ ሀሳብ ላይ ብቻ ተጠንስሰው ለወገናችን እንድረስ በሚል የተሰባሰበ ነው። አንደኛው እሱ ነው። ሁለተኛው አገር ቤት እርዳታውን ስናደርስ እንደ ሌሎች ወይም እንደ ትላልቅ ድርጅቶችም ይሁን ሌሎች መጋዘን ውስጥ ወስደን የምናስረክበው አይነት እርዳታ ሳይሆን ያደረስነው ቀጥታ ለተረጂዎች ያደረስንበት ሂደት አለ። እንደገናም የአገር በቀል ድርጅቶች ጋር ተቀናጅተን፣ በነገራችን ላይ እርዳታ መሰብሰብ አንድ ነገር ነው፣ በትክክል ማድረስ ደግሞ ሌላ ፈተና ነው። እና አገር በቀል ድርጅቶች ጋር ተገናኝተን በስነ ስርዓቱ መድረስ የሚገባውን አምስት ስድስት የሚሆኑ ድርጅቶች ጋራ መድረስ የሚገባውን መድረስ የሚገባበትን ቦታ እንዳቅማቸው እንደ ችሎታቸው መድረስ የቻልንበት አካሄድ አለ። እና ለእኔ ይሄ ቴሌቶን አሁን ለእሁድ 11 የሚዘጋጀው ቴሌቶን ይህንን በደንብ የምናሳይበትና ሂሳቡንም ሪፖርት የምናደርግበት ሆኖ አስፈላጊነቱ ቅድም ሙሉ ብለዋለች፣ መድገም መድገም አይሆንም። ብዙ ህብረተሰባችንም የሚያውቀው ነው። አዲስ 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 ነገር አይደለም። ግን ለእኔ ግን እንደዛ አይነት ይሄ ስብስብ እንደዚህ ይህን ያህል ገንዘብ ሰብስቦ በስነ ስርዓት መሬት ላይ በሚታይ በሚዳሰስ አካሄድ፣ ግልጽ በሆነ አካሄድ የሰራ ስብስብ መጀመሪያ ችግሩ እንዳለ እኛ እንደ ማንኛውም አማራ እንቆረቆራለን፣ ይገባናል። ሁለተኛው ደግሞ መስጠት የሚፈልጉ ሰዎች አሉ። እርዳታ ማድረስ የሚፈልጉ ሰዎች አሉ። የተለያየ አጋጣሚ ተጠቅመው በሚችሉት ማድረስ ይፈልጋሉ። እኛ አንድ አማራጭ ሆነን መቅረብ አለብን። ያ ቴሌቶን አንደኛው ይህንን ማሳያ ነው። እርዳታ ለወገኖቻቸው መድረስ የሚፈልጉ ሰዎች አማራ Emergency Fund እንደ ትልቅ አማራጭ ሊይዙት ይገባል። ማሳየትም እንችላለን። ማስመስከር የምንችልባቸው ነገሮች አሉ። ሁለተኛው ቅድም ጌታቸው ብለዋል። በአማራ Emergency Fund ጊዜያዊ እርዳታ፣ አስቸኳይ እርዳታ የሚደርስላቸው ደርሶላቸዋል። ግን ይሄ ጦርነት መቼም ማቆሙ አይቀርም የሆነ ጊዜ። ያ ሲያቆም ህብረተሰባችን ደግሞ ቋሚ የራሴ የሚለው ዘላቂ ሀሳብ ስለሚያስፈልገው ዘላቂ ሀሳቦች ሀሳብ ተጠንስሰው መሬት ላይ የወረዱ ፕሮጀክቶች አሉ። እነዚህ ፕሮጀክቶች ግማሾቹ በአማራ Emergency Fund የተጀመሩ ናቸው። ግማሾቹ ደግሞ ከዛ ጋር ተያይዘው ከዛ ልምድ ጋር ተያይዘው መሬት ላይ የበቀሉ ናቸው። እነዚህ ፕሮጀክቶች የገንዘብ እርዳታ ብቻ አይደለም የሚያስፈልጋቸው፣ የሀሳብ እርዳታ ያስፈልጋቸዋል። የባለሙያተኛ እርዳታ ያስፈልጋቸዋል። ጊዜ ያላቸው ሰዎች የሚደግፉት ያስፈልጋል። ይሄ ቴሌቶን እነሱን ፕሮጀክቶች ሁሉ የምናሳይበት አጋጣሚ ነው። በዚሁ ሀሳብ ደግሞ መናገር የምፈልገው እርዳታ እኮ የትላልቅ ድርጅቶች ኃላፊነት ነው፣ እኛችን 100 ብር 200 ብር ሰጠን ምን እንቀይራለን የሚባል ነገር አለ። አዎ፣ ትላልቅ ድርጅቶች ሪፖርታቸውን ስናይ ብዙ ወጪ የት እንደሚሄድ እናውቀዋለን። ስለዚህ ምናልባት ወገኖቻችን በትላልቅ ድርጅቶች የሚሰሩ ወገኖቻችን ካሉ እርዳታ ከ100 ብር $100 የሚሆን $10 ከወገናችን ሰብስበን ምን እንዳደረስን ስላዩ፣ መሬት ላይ ጠንካራ ጠንካራ partner ኦች ስላሉን፣ እንደዚህ አይነት ድርጅት ውስጥ የሚሰሩ ካሉ እኛን እንደ አማራጭ አብረው ከኛ ጋር ይስሩና ለወገናችን ከነዚህ ትላልቅ ድርጅቶች international ድርጅቶች ጋር የምናደርስበትን መንገድ ሁሉ የምንገልጽበት አጋጣሚ ነው። እና በአጭሩ ይሄንን ነው ማለት የምፈልገው። ምናልባት በኋላ በሌላ እመለሳለሁ። አመሰግናለሁ።
መልካም። ይሄ ሪፖርቱን በሚመለከት ባለፈው ሙሉ በሙሉ የገቢና የወጪውን ዝርዝር በቶን ሪፖርት ላይ ቀርቧል። ልዩ የሚያደርገውም ይሄንን ነው። የአማራ አስቸኳይ ጊዜ ድጋፍ የወንፈልን platform በመጠቀም አንድም ነገር ሳይጎድል ለህዝቡ ሪፖርቱ ይቀርባል። በኢሜይልም እንዲሁም ደግሞ website page ላይ ይመስለኛል ወይም GoFundMe ው ላይ እነዚህ ሪፖርቶች ሁሉ ይታያሉ። በተለይ መሬት ላይ ያሉ ድርጅቶችም እነሱም አሁን መቅረባቸው አይቀርም፣ አብረው የሰሩት ስራ ነው። በአካል በአይኔም ስላየሁ ይሄ ስብስብ የሰራው ስራ በእውነት ከምንም ጋር ሊወዳደር የሚችል አይደለም። ወደ ሲስተር ሙሉ ልመለስና ይሄ ጉዳይ ለአማራው ጥቃት ምላሽ ሆኖ ዝም አንልም፣ በቃ እኛም የምንችለውን እናደርጋለን ብሎ የተነሳው እንቅስቃሴ ዓለም አቀፍ የሆነው የአማራውንም ንቅናቄ ይወክላል እና ከዛ ጋር ተያይዞ አማራው ቢሰባሰብ ትልቅ ነገር መስራት እንደሚችል፣ ከአሁን በፊት ይህን ያህል ገንዘብ እንዳልተሰበሰበ በአማራ ስብስብ በኩል እናውቃለን። የመጀመሪያው ነው። አሁንም እያደገ የሚሄድ ነው እና አሁን እንቁጣጣሽ ቀን September 11 ለምን ተመረጠ?
መልካም። እንግዲህ September 11 ለምን ተመረጠ ብለን ስንል የኛ የአማራ ህዝብ በጣም resilient የሆነ ህዝብ ነው። ከችግርን ማለፍ ይችላል። ጥበበኛ ህዝብ ነው። አሁን በሚገጥሙት በእንደነዚህ ችግሮች የሚፈታና ተስፋ የሚቆርጥ ህዝብ አይደለም። ያንን አስመልክቶ እንግዲህ በአዲስ ዓመት አዲስ ተስፋ ለመሆን ያንን ብርቱ የሆነውን ልቦናውን፣ ብርቱ የሆነ ጥንካሬውን፣ ማንም ሊሰብርበት የማይችለውንና ማንም የማይነጥቀውን ያንን መንፈሱን መልሶ በዚህ በአዲሱ ዓመት አዲስ ተስፋ ሆኖ ለመውጣት እና ያንን መንፈስ ለማምጣት ነው አዲስ ዓመቱን የመረጥንበት ምክንያት። ሌላው ደግሞ እንግዲህ በዚሁ አሁን ባለው ሁኔታ ያሉትንም ችግሮች በዳሰስንበት መሰረት አሁን በአስቸኳይ ደግሞ ለህዝባችን መድረስ ስላለብን ለዚያም ብለን ነው እንግዲህ አሁን አዲሱን ዓመት የመረጥነው። ሌላው ወገኖቻችን አዲሱን ዓመት በሰፊው እንዳልኩት በጥሩ ተስፋ ነው የምናከብረው። ሀገራችን ላይ አዲስ ዓመት በየትኛውም ሀገር የአዲስ ተስፋ፣ የአዲስ ጅምር፣ አዳዲስ እቅዶች የሚያዙበት ነው። ስለዚህ ህብረተሰባችን በየቤቱ ከወዳጅ ከዘመድ ጋር ሆኖ በዓሉን በሚያከብርበት ሰዓት ከቤታቸው ደግሞ ተፈናቅለው ወገኖቻቸውን አጥተው፣ ልጆቻቸውን አጥተው፣ ጎረቤቶቻቸውን ከፊታቸው ሲገደሉ እያዩ፣ በተለይ በወለጋ አካባቢ የተጎዱ ወገኖቻችን፣ ይሄ አማራ ክልል ተብሎ ከሚጠራ ውጭ ያለው የአማራ ማህበረሰብ በጭንቀት ላይ ነው የሚኖረው። ያንን ለማስታወሻ ነው። አመት በዓል ቀን ጥሩ መንፈስ ይዘን የምንውልበት ቀን ሆኖም እያለ ደግሞ ያሉትን ደግሞ እውነታዎች ደግሞ የማንክድበት ነው እና በዚያን ሰዓት ለህዝባችን ያለበትንም ሁኔታ ሰው እንዲወያይበት እድል ይሰጠዋል። ብዙ በቤተሰባችን በጎረቤታችን ተሰባስበን ስንገናኝ ማለት ነው። እኛም ደግሞ የምናደርገውን ነገር ለእኛ ለወገኖቻችንም እጅ እንድንዘረጋም ለማስታወስ ያህል ነው። ይሄ ቀን ተስፋ የምናደርገው አዲስ ነገር የምናስብበት ለራሳችን ብቻ ሳይሆን ለወገኖቻችንም ደግሞ ያንንም አብረን የምናጋራበት ቀን እንዲሆንም ስለፈለግን፣ ለህዝባችንም ያንንም ማስታወስ ስለፈለግን ነው እና እሱ ነው እንግዲህ በዚህ የተመረጠበት። ሌላው እንግዲህ ይሄ ሁሉ፣ ይቅርታ።
እሺ፣ ቀጥይ ሲስተር።
ጥሩ። እንግዲህ ከተለያየ ዓለም በአንድ ላይ ስንሰባሰብ ያው ለህዝባችን የደረሰበትን ነገር ተረድተን ነው። ይሄ ደግሞ የደረሰው ነገር ያው በሰፊው ብዙ ዘርፍ ያለው ነው። የተለያየ አቅጣጫ ጥቃት ያለበት ማህበረሰብ ነው። እንዲሁ የአስቸኳይ ምግብ ወይም ሌላ ነገር ብቻ አይደለም የሚያስፈልገው እና ይሄ ትልቁ ስብስብ በአማራ Emergency Fund ውስጥ የተሰባሰበው ስብስብ ገንዘብ አሰባስቦ እርዳታ ማድረስ ብቻ ሳይሆን በዙሪያው ያሉትን ሁሉ ችግሮች የሚመጥን የተለያየ እንቅስቃሴ በዓለማት ደረጃ የሚያደርግ ስብስብ ነው እና በዲፕሎማሲ በ advocacy ዙሪያ የሚሰሩ ስራዎች የሚመነጩት ከዚሁ ስብስብ ነው።
የ genocide ኡን ስራ በማጋለጥ ዙሪያ የሚሰሩ ስራዎችን የሚመጡትም ከዚሁ ስብስብ ነው። የህዝባችንን ችግር አውጥቶ ለዓለም አቀፍ ማህበረሰብ በተለያዩ አውታሮች የአዲሱን ይህንን የ social media ውንም የተለያየ platform ኡንም ተጠቅሞ የህዝባችንን ችግር አውጥቶ ለማሳየት የሚደረገው ትልቁ effort ም ደግሞ ያለው በዚሁ ስብስብ ውስጥ ነው። እና ይሄ ስብስብ በጠቅላላ እንዲሁ ዝም ብለን ስንመለከተው እርዳታ ብቻ ሰብስቦ የሚወስድ አይደለም። ምንም እንኳን እርዳታ ሰብስቦ መውሰድ ትልቁ ነገርም ቢሆንም ደግሞ በዛም ላይ ይህንን ያለውን ትልቅ ችግር፣ በአማራ ህዝብ ላይ የተጋረጠውን ችግር በሰፊው አይቶ ትልልቅ ስራዎችን የሚሰራ እና ከኢትዮጵያ ውጭ ያለ በመሪነት ደረጃም አቅጣጫ በመስጠትም ትግሉንም ደግሞ በደንብ አድርጎ ፈር በማስያዝ እና መሬት አስይዞ መሰረት በማድረግ institution ኦችንም እየገነባ ትልልቅ ስራዎች እየሰራ ያለ ስብስብ ነው። እሱንም ለመጥቀስ ፈልጌ ነው። አመሰግናለሁ።
አመሰግናለሁ ሲስተር ሙሉ። ዶክተር ይንገስ፣ ወደ አንተ ልመለስና እንግዲህ ቅድም አገር በቀል ድርጅቶች ጋር የመስራቱን ጉዳይ አንስተህልን ነበር እና ይሄ ትንሽ clarity ይፈልጋል። ከመንግስት ጋርስ የተነካካ አሰራር አለው የአማራ አስቸኳይ ጊዜ ድጋፍ? ይሄን ግልጽ ብናደርግ።
እሺ፣ አይ ጥሩ ጥያቄ ነው። ምናልባት ለመመለስ እንዲያመቸኝ ይሄ ስብስብ አማራ Emergency Fund ብሎ ከመጀመሩ በፊት አማራ Rehabilitation Fund፣ ከዛም በፊትም የተወሰኑት በኮቪድ task force የተጀመረ ነገር ነበረ። እና በአማራ Rehabilitation Fund ያገኘነው ልምድ ነበረ። አገር ቤት የራሳችን ቡድን አቋቁመን ወገኖቻችን ጋር ለመድረስ ሞክረን ነበር። ከዛ ልምድ ተነስተን በአማራ Emergency Fund ማንኛውም የተሰበሰበ አስቸኳይ ጊዜ የአደጋ እርዳታም ይሁን ሌላ ፕሮጀክቶች ከመንግስት ንክኪ የላቸውም። በእርዳታውን በማድረስ ኃላፊነት የሚወስደው በመጀመሪያ አማራ Emergency Fund ስንጀምር የራሳችን ያቋቋምናቸው ግብረ ኃይሎች ነበሩ። መጨረሻ ላይ አገር በቀል ድርጅቶችን ስናቅና የእነሱን አቅም ስናይ እነሱን ነው የምንጠቀመው። እንግዲህ ስማቸውን ረዘም ይላል። የተለያየ አካባቢ ያሉ፣ አንዳንዶቹ ብዙ ቦታ መንቀሳቀስ የሚችሉ፣ አንዳንዶቹ ደግሞ ያሉበት አካባቢ ማድረስ የሚችሉ ናቸው። በኋላ እሱን ምናልባት ዝርዝሩን ጌታቸው ታግዘኛለህ፣ አብረን እንሄድበታለን። እና እነዚህ ናቸው በብዛት ኃላፊነቱን data በመሰብሰብ የት መሄድ እንዳለበት፣ የት በጣም አስቸኳይ እርዳታ እንደሚፈለግ እነሱ information ያንን መረጃ ያቀብሉናል። እኛ በዛ መሰረት የተባለውን አይነት የገንዘብ መጠን እንለቃለን። ከትላልቅ ኩባንያዎች ጋራ የግዢ አፈጻጸሙን እንከታተላለን። የተባለው በቦታው መድረሱን የራሳችን ክትትል እናደርጋለን። በዚህ ሁኔታ ነው እስከዛሬ ስንሄድ የነበረው።
አመሰግናለሁ ዶክተር ይንገስ። በተለይ አማራ አስቸኳይ ጊዜ ድጋፍ የራሱን ኮሚቴ በሀገር ውስጥ በማቋቋም እንዲሁም ሀገር በቀል ድርጅቶች ስንል መንግስት ጋር ምንም አይነት ህብረት የሌላቸው NGO በመባል ደረጃ የተመዘገቡ መሆናቸው ተጣርቶ ነው። እንዲሁም ደግሞ ከዚህ ከአሜሪካን ሀገርም delegate አባላት ሄደው አብረው ይሰሩ ነበር። እና ይችን point እስኪ ሲስተር ሙሉ በተጨማሪ ትንሽ ግልጽ ብታደርጊልን።
መልካም። እንግዲህ በዚህ በውጭ ያለው አደረጃጀት በምንኖርበት ሁሉ ክፍለ ዓለም እና በምንኖርባቸው ግዛቶች እንደ የ non profit ትርፋማ ያልሆኑ አደረጃጀቶች እና ሲቪክ አደረጃጀቶች ሆነን የተደራጀ ነው። ያንን ስናደርግ ራሱ በአደረጃጀታችንም ከመንግስት ጋር የሚያሰራ እንትን የለንም፣ mandate የለንም። ሁለተኛ እኛም ደግሞ በመሬት ላይ እንደምናውቀው መንግስት ራሱ ለህዝቡ ምንም ነገር ማድረግ ፈቃደኛ ያልሆነ፣ እንደውም ደግሞ ችግሩን የመባባሱ አንደኛው አስተባባሪ መንግስት ስለሆነ ከዛም ጋራ ተጣምረን የምንሰራበትም ምክንያትም የለንም። ለህዝባችንም የምንደርስ ከፈለግን በዚያ መልኩ ልንሄድ አንችልም። ስለዚህ ከአሰራራችንም ከመሬት ላይ ካለውም ሁኔታ ከእኛም ደግሞ ከአደረጃጀታችን አንጻር አገር ቤት ያሉ አገር በቀል የሆኑ በእኛው መልክ በአገር ውስጥ የትርፋማ ያልሆኑ የሲቪክ አደረጃጀቶች ጋር ነው partner ማድረግ የምንችለው። በዚያ መልኩ ምንም አይነት ከመንግስት ጋር ግንኙነት በሌለው መልኩ ለህዝባችን ከዚህም delegate ኦችን በመላክ ከነዚያ partner ኦቻችን መሬት ላይ ካሉ ትርፋማ ያልሆኑ ሲቪክ አደረጃጀቶች ከመንግስት ጋር ግንኙነት በሌለው አሰራር መልኩ አብረን delegate ኦቻችንን ልከን በየ የተፈናቃይ ካምፖች በየቦታው እየሄድን ወገኖቻችንን በግል በሚባል ደረጃ ነው የደረስነው። ሌሎችም ፕሮጀክቶች ደግሞ ከዚያ ካየነው መሬት ላይ ሄደን በ partner ኦቻችንም ከተሰባሰበው data ተነስተን፣ ራሳችንም በአካል ሄደን ከታዘብነው ነገር ተነስተን እነዚህ ወደ አምስት ስድስት የሚሆኑ የተለያዩ ፕሮጀክቶችን ለመቅረጽ ተገደናል። ምክንያቱም ዝም ብሎ በ emergency ብቻ ተሰርቶ የሚታለፍ ችግር አይደለም። ደግሞ ረዘም ላለ ጊዜ ወገኖችን ማቋቋም እና እነሱን በደንብ አድርጎ ማጠናከር ስለሚያስፈልግ ያንንም ለማድረግ የቻልነው በእንደዚህ አይነት አሰራር ሂደት ስለሄድን ነው። እና በፍጹም ከመንግስት ጋራ ምንም አይነት ግንኙነት የሌለው completely የ civic association ነን፣ ሲቪክ አደረጃጀቶች ነን። በዚያ መልኩ መሬት ላይ ባሉ እኛም በመሰሉ ሲቪክ አደረጃጀቶች ጋር አብረው ተቀናጅቶ የሚሰራ ስራ ነው። Thank you.
አመሰግናለሁ። እንግዲህ ይሄ የአማራ አስቸኳይ ጊዜ ድጋፍ ስብስብ ሲሰባሰብም ጭምር የአማራው ጠላት ሆነው አማራውን የሚያጠቁትን ወደ ጎን በማድረግ የተጠቃውን የአማራ ሕዝብ፣ የተፈናቀለውን፣ የቆሰለውን፣ የተጎዳውን፣ ወላጆች ያጡ ልጆች፣ የተበተነን ቤተሰብ በመሰብሰብ ሊሰራ ነው። ስለዚህ የመንግስት አካል አማራውን በማጥቃቱ ጉዳይ ተባባሪ አጥቂ ስለሆነ ምንም አይነት ንክኪ እንደሌለው እናውቃለን። አንዳንዶች እንዲሁ ግልጽ ያልሆነላቸው ግልጽ እንዲሆንላቸው ስል ነው ያነሳሁት። ጥሩ ተመልሶልኛል። አሁን ወደ አሁኑ ዝግጅት ልምጣ እንደገና። ከበፊቱ የሚለየው ምንድን ነው? ሁለንተናዊ ድጋፍ ለአማራ ህልውና ይላል ፖስተሩም ላይ። በተለይ በወለጋ አካባቢ ከወለጋ የተፈናቀሉ ወገኖቻችን በየቦታው ተበትነዋል። ያንንም ትኩረት ያደርጋል። ከዛም ሰፋ ባለ ሁኔታ ሁለንተናዊ ድጋፍ ለአማራ ህልውና፣ አማራው ህልውናውን ያጣበት ጊዜ ላይ ነው ያለ ነው። ለመኖር የሚታገልበት ጊዜ ላይ ነው እና እናው ሀሳቡን፣ ጠቅላላ ሀሳቡን፣ አጠቃላይ የሆነውን ሀሳብ ብትነኩልኝ ብዬ መጠየቅ እወዳለሁ። እንደ መዝጊያ ጥያቄ ነው የማቀርበው። ዶክተር ይንገስ።
እሺ፣ ችግራችን ዘርፈ ብዙ ነው። ጦርነት ላይ ነው ያለነው። መፈናቀሉ እንደቀጠለ ነው። አንዴ ወለጋ ስንል ሌላ ወረራ በየአቅጣጫው ይፈጠርልናል። ስለዚህ ሁለንተናዊ ነው። ምንም ምንም ማሰብ የምንችለው ሁለንተናዊ ማለት ማንኛውም ረጂ በሚያስበው መጠን ብዬ ልተረጉመው እችላለሁ። ለምሳሌ ባሎቻቸው እና ወላጆቻቸው የተገደሉባቸው ቤተሰቦች Heroes Family Fund አይነት የምናስባቸው ፕሮጀክቶች፣ ወይም ወላጆቻቸው የተገደሉባቸው ህጻናት Sponsor a Child የምንላቸው፣ በሬዎቻቸው ባሎቻቸው የተገደሉባቸው ቤተሰቦች በ Tractor a Farmer ብለን የምናሰባስባቸው ቤተሰቦች፣ ወይም ደግሞ መጠለያ ያጣው ብርድ ልብስም ይሁን ፍራሽ ምግብ የምንሰጣቸው ሰዎች። እንግዲህ ሁለገብ ማለት የምናሳክማቸው የፋኖና የሚኒሻ ቤተሰቦች ቆስለው በመንግስት ምንም አይነት ህይወታቸውን እንዲሰጡ ተጠይቀው ሆኖም ግን የት አላችሁ ብሎ የማይጠየቁ፣ ያንን እንግዲህ የመጠየቅ ሁሉ ያካትታል። እና ሁለንተናዊ የሚያደርገው እንደኔ ዝም ብዬ ስተረጉመው እኛ ለጋሾች በምናስበው መጠን የሚወጠር ይመስለኛል። እንዲሁ አሳጥሬ ሳቀርበው ማለት ነው። እሺ፣ አመሰግናለሁ።
አመሰግናለሁ ዶክተር ይንገስ። ሲስተር ሙሉ ወደ አንቺ ልመለስና ይሄንኑ ጥያቄ እስኪ በአንቺ ሀሳብ ብትገልጭልን።
እሺ፣ እንግዲህ ይሄ ጥያቄ በሁላችንም ሀሳብ ብዙ ተዋጥቶበት እና ያለውን መሬት ላይ ያለውን ችግር አይተን ነው ይሄንን ስም ልንሰጠው ሁለንተናዊ ያልነው። እና ይንገስ ጥሩ አድርጎ እንትን ብሎታል፣ ገልጾታል። ብዙ ብዙ ነገር ነው ያለው መሬት ላይ። ትግል ደግሞ በጣም የተለያየ አቅጣጫ አለው። ትግል በጣም ብዙ ዘርፍ አለው።
የኛ ማህበረሰብ ደግሞ እንግዲህ ተከበናል ተብሎ በተደጋጋሚ እንደተነገረው ከበባ ላይ ያለ ማህበረሰብ ነው በተለያየ መልኩ። ያ ከበባ ደግሞ በመጥፎ አጣብቂኝ ቦታ ላይ ነው ህዝባችንን ያስቀመጠው። ለዛ የሚመጥን ብዙ ድጋፍ ያስፈልገዋል ህብረተሰባችን። ስለዚህ ያንን ያማከለና ያንን ያገናዘበ ነው እና ከአንድ ነገር ላይ ብቻ መዘን ልናወጣው የምንችለው አይደለም። በአሁኑ ሰዓት በእኛ ላይ ያለው ነገር ዘርፉ ብዙ ስለሆነ በ list የሚጠቀስ አይደለም። ግን መሬት ላይ እንደሚጠየቀው እና እንደሚያስፈልገው የችግሩ መጠን እና ወቅቱ የሚያስፈልገውን ሁሉ ድጋፍ ለማድረግ ነው እንግዲህ ያው ደፋ ቀና እያልን እየሰራን ያለ ነው። እና ይሄ ማህበረሰብ እንዳልኩት አገር አቅንቶ፣ አገር ጠብቆ፣ ፊደል ቀርጾ፣ ህገ መንግስት አርቅቆ አገር የመሰረተ፣ የመራ እና ያስተዳደረ ትልቅ ማህበረሰብ ነው። ከዚህ የባሱ ትልልቅ ፈተናዎች ገጥመውት ያውቃል በታሪክ። አንድ መርሳት የሌለብን ነገር ግን የአማራ ህዝብ በደንብ እንደ spring ተመልሶ ወደ ላይ የሚነሳ እና resilient ህዝብ ነው ስንል ምልክታችንን የተለያዩ ነገሮች አድርገን ምልክት ስናደርግ በምክንያት ነው፣ በታሪካችን ነው እና ከዚህ ችግር እንወጣለን። ይሄ ችግር ተስፋ ሊያስቆርጠን አይገባም። በምንም መልኩ ህዝባችን ይሄንን ያለበትን መከራ መውጫ ቀዳዳ፣ ብዙ አይነት መውጫ ቀዳዳ አለው። ያንንም እንደምናደርግ ተስፋ እናደርጋለን። ይሄ አዲሱ ዓመትም የተስፋ እና እነዚህን ነገሮች አብረን የምናይበት፣ ወደ መፍትሄዎቻችን የምንመለስበት፣ ወደ ራሳችን ተመልሰን እያንዳንዳችን ለትግላችን እንደ አስፈላጊነቱ ሁሉም ሰው፣ ይሄ መከራ ከህፃን እስከ አዋቂው እስከ ሽማግሌው ላይ የመጣ ስለሆነ የሁሉም ደግሞ ትንንሽም ብትሆን ያ አስተዋጽኦ ከችግሩ ሊያወጣው ስለሚችል ሁሉም ሰው በያለበት በሚችለው ትግሉንና ያለብንን ሁኔታ አብሮ ተባብሮ ሊያግዝ፣ ሊደግፍና ከዚህ ችግር አብረን ልንወጣ ይገባል። እንወጣለንም እንችላለንም። ያ ነው ታሪካችን የሚያሳየን። ሌላ ልንሆን አንችልም በአሁኑ ሰዓት እና የመከራችን ብዛት እና ያለብን ችግር ብዛት እንዳይጫነንና ጉልበታችንን እንዳያደክም ለህዝባችን ያንን ማንነታችንን ማስታወስ እፈልጋለሁ። ይህንኑ ነው እያደረግን ያለ ነው እና አሁን ለጠየቀው ጥያቄ specific የሆነ መልስ ለመስጠት ይቸግራል። ምክንያቱም ከየትኛው የትኛውን አበላልጠህ ትጠራለህ እና ዘርፈ ብዙ ነው። በዚያ ዘርፈ ብዙ ሁለንተናዊ ችግር ላይ ከእስከ በሚባል ደረጃ የሚያስፈልግብንን ሁሉ አስተዋጽኦ ለማድረግ እና ከወገናችን ጎን ሆነን አብረን በየምንችለውና በያለንበት ኃላፊነት ይህንን ችግር ለመወጣት የሚደረግ ርብርብ ነው። ሁሉም ሰው አስተዋጽኦ ማድረግ ይችላል፣ ማድረግም አለበት፣ ግዴታም ነው። ከዚህም እንወጣለን እና ይህንኑ በዚሁ አጥብቄ ማሳሰብ እፈልጋለሁ። እንደገና ለመላው ኢትዮጵያ ሕዝብ፣ በተለይ ደግሞ አሁን በችግርና በተለያየ ፈተና ላይ ላለው የአማራ ሕዝብ መልካም አዲስ ዓመት እመኛለሁ። ለማገር መገናኛም ምስጋናዬን አቀርባለሁ። እስከ ዛሬም ደግሞ በተለያዩ በእነዚህ በቴሌቶን ፕሮግራሞቻችን አብረው በቀጥታ ሲያስተላልፉ የነበሩ፣ አሁንም ለወደፊትም ከጎናችን ሆነው ለሚያግዙን የመገናኛ አካላት በሙሉ ከእስከዛሬው ላደረጉልን ሁሉ እያመሰገንኩ አሁንም ደግሞ አብራችሁን ከጎናችን እንድትቆሙ ላለው አመሰግናለሁ።
አመሰግናለሁ በጣም። እንደው የቀረ ሀሳብ አለኝ የምትሉት ከሌለ በዚሁ ለማጠቃለል እሞክራለሁ። ዶክተር ይንገስ ሀሳብ አለህ? ካለህ አንድ 20 ሰከንድ ልስጥ።
እሺ፣ አይ ይሄ ሙሉ ብዙም ብለዋለች። ይሄ ቴሌቶን የሚዘጋጀው አዲስን ዓመት ተከትሎ ነው እና ለአዲስ ዓመት ምን እናደርግ ብለው ለወገናቸው የሚያዝኑ ወይም የሚጨነቁ ካሉ እንደ አማራጭ እዩን። 100ም ዶላር 1,000ም ሰጡ ከተለያዩ ጋር ተጠናክሮ ጠንካራ ብዙ ነገር መሆን ይችላል እና ይህንን ነው ለማለት የምፈልገው። ጥሩ አማራጭ ሆነን እንቀርባለን። ጥሩ አማራጭ ለምትፈልጉ አስቡን ለማለት ነው። አመሰግናለሁ። ማገር መገናኛ።
አመሰግናለሁ በጣም። እዚህ ፖስተሩም ላይ እንደምንመለከተው በተለይ ከወለጋ አካባቢ የተፈናቀሉትንም እኩል ትኩረት ሰጥቷል። አሁን በጦርነቱ የሚፈናቀሉትን ጭምር ሌሎች ሌሎችም ቅድም እንደገለጻችሁት ሁለንተናዊ ድጋፍ ዘርፈ ብዙ ከመሆኑ የተነሳ እና በጣም ልብ የሚነካ ጽሁፍ አለ እዛ ላይ። በአማራነታቸው በሌላ ምንም ምክንያት አይደለም፣ በአማራነታቸው ተፈናቅለው ላሉ ከቤት ከቀያቸው የአዲስ ዓመት ተስፋ ስንቅ እንሁናቸው የሚል መልእክት ፖስተሩ ላይ ተጽፎ ያለሁ እና የሰው ልጅ የመኖር ድልድዩ ትልቁ ነገር ተስፋ ሲኖረው ነው እና ከሚደረገው ነገር ጋር አለሁ ብሎ መውጣት ለዚህ ህዝብ ትልቅ ተስፋ መሆን ስለሆነ ይሄንን ሀሳብ በማገር መገናኛ ስም እኔም ማስተላለፍ ፈልጋለሁ። ማንኛውም አማራ በዓለም ዙሪያ ያለ፣ ከአሁን በፊትም ስትሳተፉ የነበራችሁ በአውስትራሊያ፣ በኒውዚላንድ፣ በአውሮፓ፣ በአረብ ሀገሮች፣ በመላው አሜሪካ፣ በካናዳ አማራ ሁሉ ከመቼውም ጊዜ የበለጠ ሊሰባሰብበት የሚገባ ጊዜ፣ ወሳኝ ጊዜ አሁን ነው። በማንኛውም መንገድ፣ በማንኛውም መንገድ እና ሁላችሁም በመሰባሰብ አሁን የፊታችን እሁድ የእንቁጣጣሽ ቀን መስከረም 1 ቀን እኛ ካለን ቀንሰን ነው፣ እያመመንም ቢሆን የሚል አባባል ነበር ሲስተር ሙሉ፣ ያን ቃል እየጠበቅኩት ነበር። እያመመንም ቢሆን ለበዓል እንኳ ከምናወጣው ቀንሰን ለህዝባችን የምንሰጥበት ቀን ይሁን። ወንፈል ይሄ platform የሚካሄድበት በታማኝነቱ በህዝባችንም በአሰራርም በዚህ ሀገር አደረጃጀትም IRS ሳይቀር የተመሰከረለት ተአማኒነት ያለው ትልቅ ድርጅት ነው። በዛ በኩል ነው የምንንቀሳቀሰው። ማንኛውም ሰው ገልጦ መዝገብ ማንበብ የሚችልበት ምን መጣ የት ሄደ የሚለውን እና ለአማራው ማህበረሰብ ሁሉ ይህንን ጥሪ ማስተላለፍ እፈልጋለሁ። እንግዲህ እስከምንገናኝ ድረስ በየቀኑ አጫጭር ፕሮግራሞች እያያዝን እንቀርባለን። እሁድ በአንድነት የምንሰባሰብበት ቀን ይሁን። መልካም አዲስ ዓመት። እንግዶቻችን ሲስተር ሙሉ ያየህይራድ፣ ዶክተር ይንገስ ይግዛው እጅግ አድርጌ አመሰግናለሁ። ውድ የማገር መገናኛ ቤተሰቦች በሙሉ እንግዲህ አብራችሁን ስለቆያችሁ እናመሰግናለን። ይህንን መልእክት እያንዳንዳችን share የማድረግ ለሌላው የማስተላለፍ ኃላፊነት አለብን። አንዱ ኃላፊነት ይሄ ነው፣ አንዱ መዋጮ ይሄ ነው እና ህዝባችን በውጭ ዓለም የሚኖረው በሙሉ እንዲደርሰው እንድታደርጉ የአክብሮት ጥያቄን አቀርባለሁ። መልካም ጊዜ።
እንቁጣጣሽ እንኳን ለዘመን መለወጫ በዓል አደረሳችሁ። የአማራ አስቸኳይ ጊዜ እርዳታ አሰባሳቢ ኮሚቴ አዲሱን ዓመት ለመቀበል የምናደርገው ዝግጅት በአማራነታቸው ተመርጠው ከደረሰባቸው የዘር ማጥፋት ጭፍጨፋ ተርፈው ከወለጋና ከተለያዩ ቦታዎች ከሞቀ ቤታቸውና ከመኖሪያ ቀያቸው ተፈናቅለው በየቦታው ተበትነው ያሉ ወገኖቻችንን በማሰብ እንዲሆን ይመኛል። እነዚህ አማራ ወገኖቻችን በደጉ ወቅት አርሰው የሚያበሉ፣ የተቸገረ የሚረዱ፣ ዓመት በዓልን ከቤተሰብና ጎረቤት ጋር በሞላ ቤታቸው የሚያሳልፉ ነበሩ። አሁን በደረሰባቸው የዘር ማጽዳት ዘመቻ ቤት ንብረታቸውን ጥለው በሺህ የሚቆጠር የዘመድ አዝማድ ሬሳን እንኳን ለመቅበር ሳይችሉ በየቦታው ለችግር ተጋልጠው ይገኛሉ። ዛሬ የኛ ሁለንተናዊ ድጋፍ እጅጉን ያስፈልጋቸዋል። እኛም እንደዚህ ቀደሙ ለተፈናቀሉ አስቸኳይ የመሰረታዊ ድጋፍ፣ ሀብት ንብረቱ ለወደመው ገበሬ ማረሻና ዘር፣ በጾታዊ ጥቃት ለተጎዱ እህት እናቶቻችን የስነ ልቦና ድጋፍና ማቋቋሚያ፣ በጦርነቱ ለወደቁ የጀግና ቤተሰቦች አለኝታ፣ ለታመሙ የጤና ክትትል፣ በዘር ጥቃትና ጦርነት ወላጅ ላጡ ህጻናት አሳዳጊ በመሆን ከእናንተ ባሰባሰብነው ለወገን ድጋፍ መሆናችንን አሳምረን አሳይተናል። አሁንም ለአማራ ወገናችን አብረን ድጋፍ እንድንሆነው የሁላችሁንም የተለመደ ርብርብ እንጠይቃለን። ይህንንም ለማሳካት እሁድ መስከረም 1 ቀን 2015 ዓ.ም በአዲስ ዓመት ቀን በዋሽንግተን ዲሲ አቆጣጠር ከቀኑ 1 ሰዓት እስከ 5 ሰዓት የገንዘብ ማሰባሰቢያ ቴሌቶን ስላዘጋጀን በገዛ ሀገራቸው በህይወት የመኖር መብት የተነፈጋቸውን ወገኖቻችንን ለመደገፍ ቀጠሯችሁ ከኛ ጋር እንድታደርጉ የአገር አለኝታ በሆነው በደጉና ልበሰፊው የአማራ ህዝብ ስም ጥሪያችንን እናስተላልፋለን። መልካም አዲስ ዓመት። የአማራ አስቸኳይ ጊዜ እርዳታ አሰባሳቢ ግብረ ኃይል።